ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ሐምሌ 30 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ ሐምሌ 30 ቀን 612 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በየሳምንቱ አርብ ከአድማጮች የደረሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
የወያኔ ቡድን ታጣቂዎች ላሊበላ ከተማ የገቡ መሆናቸውን የዜና ተቋሞች ዘግበዋል። የከተማው ምክትል ከንቲባ ገነተ ማርያም ተብሎ በሚጠራው በኩል የወያኔ ጦር መግባቱን ለዜና ተቋሞች ያረጋገጠ ሲሆን ወደ ከተማዋ የገባው ብዛት ያለው ጦር በሶስት ትምህርት ቤቶች ውስጥ ካምፕ ሰርቶ የተቀመጠ መሆኑን ተነግረዋል። በከተማዋ የነበረው የጸጥታ ኃይልና ወንዶች በተለይም ወጣቶች ቀደም ብለው ወጥተው ስለነበረ የወያኔ ቡድን ወደ ከተማዋ የገባው ያለምንም ተኩስ ነው ተብሏል። ወደ ላሊበላ የገባው የወያኔ ጦር የላሊበላን ቅርሶች ሊዘርፍና ሊያወድም ይችላል የሚል ስጋት አለ። የአማራ አካባቢ የኮሚኒኬሽን ኃላፊ በሰጠው መግለጫ ላሊበላ የገባው የወያኔ ኃይል በመከላከያና በአማራ ልዩ ኃይል እየተመከተ ነው ተብሏል። የወያኔ ቡድን በአማራውና በአፋር አካባቢዎች ከፍተኛ ጥቃት እየሰነዘረ ህዝብን እየገደለ እየዘረፈና ከ250,000 በላይ የሆኑ ዜጎችን እያፈናቀለ አገዛዙ የአንድን ወገን የተኩስ ማቆም እያከበረ ነው የሚለው ቀልድ አርገን ወገንን አሳልፎ ለመስጠት በኮሎኔሉና በዘረኛው አገዛዙ የተደረገ ሴራ ነው የሚሉ ብዙዎች ናቸው። በአማራውና በአፋሩ አካባቢዎች ከወያኔ ጋር የሚካሄደው ጦርነት ምክንያት ሆስፒታሎች ከፍተኛ ቁጥር ያላቸው ቁስለኞች እያስተናገዱ መሆናቸውን የዓለም አቀፉ ቀይ መስቀል ኮሚቴ ገልጿል። የዓለም አቀፍ ቀይ መስቀል ኮሚቴ ከኢትዮጵያ የቀይ መስቀል ማህበር ጋር በሆስፒታሎች ድጋፍ እያደረገ መሆኑን ገልጾ የግጭቱ ተሳታፊ የሆኑ ኃይሎች ንጹሃን ዜጎችን፣ የሕክምና ማዕከሎችን እና ባለሙያዎችን ደህንነት እንዲጠብቁ ጠይቋል። በጋምቤላ በተከሰተው የጎርፍ አደጋ በድርቅ ከ60 ሺህ በላይ የሚሆኑ ዜጎች ተፈናቅለው ለችግር መጋለጣቸውን የአካባቢው ባለስልጣኖች አስታውቀዋል። ይህ ሊታወቅ የቻለው የቅድመ መኸር የድርቅና የጎርፍ አደጋ ዳሰሳ ጥናት ከተካሄደ በኋላ ሲሆን ችግሩን ለመቀነስ በቀጣዩ የውሃ ሽሽርሻ ስራን አጠናክሮ መቀጠል ያስፈልጋል ተብሏል። በድርቅና በጎርፍ አደጋ ምክንያት ተጋልጠው ችግር ላይ ለወደቁ ዜጎች ቢያንስ የ4 ወራት የምግብ እርዳታ እንደሚያስፈልጋቸው ተጠቁሟል። በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር ከቀን ወደ ቀን እየጨመረ የሄደ መሆኑን የህብረተሰብ ጤና ኢንስቲትዩት ገልጿል። ረቡዕ ሐምሌ 28 ቀን ለ5916 ሰዎች የናሙና ምርመራ ተደርጎ 511 ሰዎች በበሽታ የተገኘባቸው ሲሆን ይህም ከጠቅላላው 9% ነው። ሐሙስ ሐምሌ 29 ቀን የተወሰደው ናሙና 7598 ሲሆን በሁለቱ ቀናት ብቻ በአማካይ በሽታ የተገኘባቸው ሰዎች፣ በጽኑ የታመሙና የሞቱ ሰዎች ቁጥር ባለፉት ወራት ውስጥ ከፍተኛ ቁጥር መሆኑ ተገልጿል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
እግዜር አፈረብን። በመከራ ሐሩር በስቃይ ዶፍ ሕይወት መቃብሩ ሞቆን ኖሮ ብለን ችለን በሐዘን ሮሮ ሰርገኛን አጅበን ቀብርን በእልልታ ጧት ማታ አድምቀን በእንባ ፈገግታና በምጸት ግልፍጫ ሰቀቅ ደስታን ተክተን የመቃብር ኑሮን ፀሐይ ዓለም ብለን የባሰን አታምጣ ከምላስ ለጥፈን በኮሽታ ባነን ለኩታራ ሰገድን። ስንቆረጥ ስቀን ሲጭኑንም ችለን በለሆሳስ ብቻ እየተነጋገርን ራስ ቀናን ትተን ሁሌም ራስ ደፍተን መቃወምን ትተን ተቃውሞን ተቃውመን እምቢኝን ረስተን ለምቢኝ እምቢ ብለን ሁሌም ማጨብጭበን ይሁን እሺ ብለን ጎሽ እሰየው ብለን በውስጥ አረን በግነን ለከሃዲ መንጋ ሀገር አስረክበን የማይቻለውን በዝምታ ችለን ፍጹም ትዕግስተኛ ኢዮብን አፍንቀን በቁማችን ሞተን የባሰን አታምጣ ከምላስ ለጥፈን ይህም ጥፋት ሆኖ መዓት ጨመረብን አምላክ ተቆጥቶ ስለፈጠረንም በአፍረት ተውጦ። ላስቲክ ቤት ሆኖልን ሩዝም እንጀራ ሀገር ልጠፋ ነው ሞተን ሞት ስንፈራ።
ጤና ይስጥልኝ እንደምናጭው ዘመድ ወዳጅ ጓዶቼ ናፈቅኋችሁ። የኔ ተሳቢ ወዳጅ አገር ትዝታ አይረሳም ምንጊዜም ባዘን በደስታ። ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ። ሰላም ጤና ይስጥልኝ እንደምናጭው ዘመድ ወዳጅ ጓዶቼ ናፈቅኋችሁ። የቤተሰብ ወዳጅ አገር ትዝታ አይረሳም ምንጊዜም ባዘን በደስታ።
ደብዳቤዎች አምድ። ይድረስ ለፍኖተ ዴሞክራሲ ሬዲዮ አዘጋጆች እንዲሁም የፕሮግራሙ ተከታታዮች፣ አብይና ደመቀ ይኸው ላሊበላን አስረከቡ አይደል? ነገ ጠዋት ደግሞ አዲስ አበባ ገቡ እንዳይመጣ ስጋት ጨምሯል። የመጋዣዎቹ መሰብሰቢያ ፓርላማ ተብዬው ስብሰባ ጠርቶ በሙሉ ድምፅ አዲስ አበባን ፊንፊኔ ብሎ ሰየመ ሳይሉን በፊት ሆነ አልሆነ ወያኔ የላሊበላን ታሪካዊ ቅርስ ዘርፎ ትግራይ ለመውሰድ እድል አግኝቷል። እድሜ ለነ ኮሎኔል አብይ። ነገሩ ግን ሌላ ነው። የአሜሪካን ሲአይኤ ሴራን ሴራ ይሸታል። ሳማንታ ፓወር የተባለችው የወያኔ የቆየች ደጋፊና ጸረ ኢትዮጵያ ሀገራችን መጥታ ቀፋፊ ድሯን ስታጠነጥን የወያኔ ጥቃት መስፋፋትን ያዘ። ሴትዮዋም ሰላም ይሰፍን ዘንድ ሁሉ ተስፋፍቶ ከያዘው ቦታ ይልቀቅ የሚል አዛኝ ቅቤ አንጓች ሐሳብን በይፋ አቀረበች። መልእክቷ የአማራ ጦር ኃይልና ሚሊሻ ደም ገብሮ ያስመለሰውን ታሪካዊ መሬቱን ለሰራቂው ወያኔ አስረክቦ ይውጣ ለማለት ነው። ወያኔም አልስብም በሚል ቸኩሎ ሲደነፋ ተሰማ። ሴራውን አስበላ እንዳይባል በፍጥነት እምቢታንም አሰምቷል። በአማራው፣ አፋር ወዘተ ላይ የደረሰው ጉዳትና መከራን ከቁም ነገር ያልቆጠሩት አሜሪካኖች ለወያኔ በትግራይ ሕዝብ ሽፋን እርዳታ ለማቅረብ ተሯሩጠዋል። በግብረ ሰናይና የተባበሩት መንግስታት እርዳታ ድርጅቶች ሽፋን የአሜሪካ ሰላዮች፣ ሐኪም፣ እርዳታ አከፋፋይ ወዘተ የሚል ጭንብልን አጥልቀው ትግራይ መቀሌ ገብተው ከወያኔ ጋር እየተቀናጁ ናቸው። በቀን በመቶ ትሬንታ እርዳታ ያሻል የሚሉት ለደግ እንዳልሆነ መገመትም ይቻላል። ለሴራቸው ዋና ተባባሪ አብይ ደመቀና መሰሎቻቸው ናቸው። ሳማንታ ፓወር አዲስ አበባ ከመድረሷ በፊት ሱዳንን ጎብኝታ በዚያ ያለውን ደካማና የሚንገዳገድ አገዛዝ በአሜሪካ ጥሩምባ መሰረት ሰልፍ ይገባ ዘንድ አስማምታለች። በቅርቡም የወደቀውን በሽርን ለዓለም ፍርድ ቤት ሊያስረክቡ ተስማምተዋልም ተብሏል። እርስ በርሱ የተከፋፈለው የሱዳን አገዛዝ ራሱን ከውድቀት ሊያድን የሚችልበት መንገድ ባይታይም እስከ ለተሞቱ ግን ዋሽንግተንን ሊያገለግል ቆርጧል ማለትም እንችላለን። እድሜ ለነአብይ ከሱዳንም አላስፈላጊ ጠብ ውስጥ ተገብቷል። ቅስሙ የተመታን የትግራይ ሸማቂ መመከት ያልቻለ እንዴትስ ግብጽና ሱዳንን ያሸንፋል ብለው አንዳንድ ተስፈኞች እንደሚጠብቁ አነጋጋሪ ነው። ኢትዮጵያን ሕዝቧ ይጠብቃት እንጂ መንግስትማ ከቶም የላትም ሲሉ ኑረዲን ሳላ ከገዳሪፍ ሱዳን ደብዳቤያቸውን አጠናቀዋል።
ጤና ይስጥልኝ ፍኖተ ዲሞክራሲ ሬዲዮ አድማጮችና አዘጋጆች፣ ሰላምታዬ ይድረስ በያላችሁበት እያልኩ የዛሬውን የደብዳቤዎች መልእክት እግዚአብሔር ይጠብቀን እንጂ አገራችን ኢትዮጵያ በኢትዮጵያዊነት ወኔ የሌለባቸው ትጥቅ የታጠቁ አስመሳይ ብሔረተኛ ተኩላዎች አገር ሆናለች በማለት ጀምራለሁ። ውድ አድማጮች ሆይ፣ እየዋለና እያደረ ጅራትና ጭራ ከወደ ኋላ ነው እንዳሉት ሁሉ ምርጫ ተብዬው ያው እንደታቀደው መሰረት መልሶ ብልጽግና ይባል እንጂ ወያኔን የኢትዮጵያ ሕዝብ አፍጢሙ የደፋውን መልሶ በእግሩ ለመቆም ተስቦ የተደረገ እንጂ ሌላ የዲሞክራሲ ተአምር ለመፍጠር እንዳልሆነ ገና ያኔ ድሮ የ10 ዓመት እቅድ እያለ ችግኝ ሳይሆን የገጀራ ችካል ሲተክል ነበረ። እኛ ጠርጥረን ነበር። ዳሩ ምን ያደርጋል፣ ኢትዮጵያ በየጊዜው ሰኔና ሰኞ እየገጠማት ጥሩ መሪ አይውጣልሽ የተባለች ይመስል እነሆ እና ዛሬ ዘር ከሉጋም ይስባል አጋሰሶች መጨፈሪያ ሆናለች። የትግሬን በቅሎዎች ፈቶ የኦሮሞ ፈረሶች በቤተ መንግስት ቢታጨቁ ዞሮ ሁሉም ያው የአንድ ሳንቲም ገጽታ ከማንጸባረቅ አልፈው ያ ለዘመናት ለፍትህ እያለ ለሚጮኸው ወገን ፍጹም መልስ ሊሆን አይቻልም። ከላይ እንደጠቀስኩት የትግሬና የኦሮሞ ልሂቃን በተለይም በአሁኑ ሰዓት ላይ ሆነን ስናያቸው የነሱ መሪነት ፍጹም ለህዝብ ሊዋጥለት አለመቻሉን በየምክንያቱ በተለያየ ተግባራቸው ታይቶና ተፈትኖ በኢትዮጵያ አንድነት ፈተና የወደቀ ወላዋይ ወራዳ ዜጎችን የሞሉበት ድርጅት አባሎች ከመሆናቸውም አልፎ ነገ ሰውና ታሪክ ምን ይለናል ለማለት እንኳን ይሉኝታ ያጡ ከሃዲዎች ናቸው። ሰሞኑን ደግሞ አንደኛው የወያኔ አጋሰስ ለቢቢሲ ጋዜጠኛ ላቀረበለት ጥያቄ ሲመልስ በተለይ ወልቃይት በተመለከተ የሰጠው መልስ ምዕራብ ትግራይ ከሱዳን ጋር የሚያገናኘን መሬት በሰላም ካልሆነ በጦርነት በእጃችን ይገባል እያለ ሲዘላብድና እግረ መንገዱን በሚስጥር ከአብይ ጋር የነበራቸውን ቃል ኪዳንና ከጡት አባቶቻቸው አካባቢም በሚሰጣቸው አይዟችሁ ባይነት ሞራል በሞላ አንደበቱ በሰጠው መልስ ዓላማቸውን በግልጽ ለማንጸባረቅ ሞክረዋል። ከመለሳቸው መልሶች ላይም ምን ያህል አማራ አቅመቢስ ለማለትና ለማሳየት የሞከረበት ይመስላል። ለኔ እንደሚገባኝ ይህ መሬት እንኳን ለራሳቸውና በአግባቡና በጥንቃቄ ካልጨረሰ በስተቀር ለራሱ ለአብይም ሆነ መቅሰፍት ይሆንበታል ብዬ ገምታለሁ። ወያኔዎች ከሆኑ ጦርነቱ የሚዋጉት ከአማራ ጋር ብቻ ሳይሆን ከራሳቸውም ጭምር ጋር እየተዋጉ ያሉ ይመስለኛል። ቀድሞውንም አካሄዳቸው ሁሉ ሰይጣናዊ ስለነበረ የእናንተ በር የተዘጋው ያኔ ኤርትራን አጣጥፋችሁ ስትሸኙና አሰብንም በምርቃት መልክ የሸኛችሁ ጊዜና ሰዓት ነበር።
የእናንተ በር የተዘጋው እናንተ ያኔም አሁንም ራሳችሁን አጥፍታችሁ ታናሽና ታላቅ ወንድማሞች ይመስል አማራ ላይ ጣታችሁን እየቀሰራችሁ ሙጭጭ ስትሉ በኢትዮጵያዊነት ካልሆነ በስተቀር ዛሬ አማራ ለእናንተ በር ከፋችና ዘጊ ሊሆን አይችልም። ለኔ እንደሚገባኝ አንዳንድ ኢትዮጵያዊ ዜጋም የትም ቦታ መኖር መብታችሁ ሆኖ ሳለ እናንተ ግን ደደቢት ላይ እንደተወለዳችሁ ሁሉ ያው መጥፊያችሁ ወልቃይት ላይ ይሆናል እንጂ በዚች መሬት ማለትም ወልቃይትና ራያ የራሳችሁ ክልል ባንዲራ ተክላችሁ መኖር አትችሉም። መሬት ከፍ ሰማይ ዝቅ ቢል የክልል ባንዲራችሁ ከተከዜ ወንዝ ማዶ አይተከልም አበደን። ምክንያቱም ዓላማችሁ ያው መገንጠል ስለሆነ ዛሬ እናንተ የብዙሃን እምነት የላችሁም፣ የብዙሃን እምነት የላችሁም። እንኳን ሌላ ቀርቶ ራሱ ትግራይ ህዝብም ቢሆን አያምናችሁም። ሌላው ኢትዮጵያዊ መጥቶ ከትግራይ ውጡ፣ እዚህ ግቡ፣ እዛ ሂዱ የሚል ሰው የለም። ይህ ሁሉ ግልጽ ሆኖ ባለበት ሁኔታ ምን ነው እናንተ እንደ ቀድሞቹ የትግራይ አባቶችና እናቶች በኢትዮጵያዊነት ተከብራችሁ ብትኖሩ ምንኛ መልካም ነበር። እዚህ ላይ የማትክዱት እውነት አለ ብንል እውነታው ይህ ይመስላል። ፈጣሪም በእናንተ መንገድ የሚሄድ ቢሆን ሌላ ዜጋ እንደማታኖሩ ሁሉም ኢትዮጵያዊ በደንብ ያሰምርበታል። ለማንኛውም እግዚአብሔር የልቡን አይቶ ለእባብ እግር ነሳው ይሉ ነበርና የድሮ አባቶች። ዛሬ ግን ይህ አባባል እውነት እየመሰለ ሄዷል። ብቻ የእናንተ ነገር በዝምታ የሚታለፍ ጉዳይ አይደለም። ኢትዮጵያን ለማፍረስ እስከ ሲኦል እንሄዳለን እንዳላችሁ ሁሉ እኛ ደግሞ እናንተን አውድመን አገር አድነን ለመጪው ትውልድ ታሪክና አገር ትተን ወደ ገነት እንሄዳለን። ምንም እንኳን የእናንተ አጀንዳ ይዛ ብቅ ያሉት ሌላኛው የነጭ ፈትለ ወርቅ ጫና የሚበግረን አይምሰላችሁ። እናንተ አብዛኛዎቹ የባንዳ ደም ስላለባችሁ የሌላው ህዝብ ቁርጠኝነትና ደመ መራራነት አላወቃችሁ ይሆናል። ጊዜና ሰዓቱ አሁን ደርሷል። እንግዲህ አደብ ግዙ ስትባሉ አሻፈረን እምቢ ብላችሁ ከዓለም አቀፍና የውስጥ አጋሮቻችሁ ጋር አብራችሁ ኢትዮጵያን አፍርሰን እናንተንም እናጠፋችኋለን ካላችሁ እኛ ልንኖር የሚገባው ምርጫ ሁለት ነው። አንደኛው ምርጫችን በእግዚአብሔር ኃይል የሚመጣ ሰላም ሲሆን፣ ሌላኛው ምርጫችን ምርጫ የለሹ ምርጫ ይሆናል። መቼስ ያበጠ ይፈንዳ እንጂ አይናችን እያየ ሀገራችን አትፈርስም። የአባት ጀግና ታሪክ እንደ ጨርቅ በእኛ ላይ ማለቅ የለበትም። ኖረንም መሞታችን ላይቀር አሁን ባለንበት እድሜ ለአገር ሞተን ኢትዮጵያን ከነታሪኳ ኖራ ለመጪው ትውልድ ታሪካዊ ሀገርና መቀመጫ ሆና መኖር አለባት። ከዚህ ቀደም በፖለቲካና በልዩ ልዩ ምክንያቶች ተጨቃጭቀናል። እንግዲህ ፍቅርም ሆነ ጭቅጭቅ የሚያምረው አገር ሲኖር ነው። እንግዲህ አገራችንን አፍርሶ ሊያዋርዷት ለተዘጋጁ ሁሉ በሁሉም መንገድ ዝግጁ ሆነን ይህንን የጋኔል አውድማ አድማ ታግለን መበተን አለብን። እንበርታ፣ እግዚአብሔር ከኛ ጋር ነው ሲሉ ይህን መልእክት ያደረሱልን አቶ ማስንቆ ጉልማ ከቶሮንቶ ካናዳ ናቸው።
ተከታዩን ደብዳቤ የላኩልን ግርማ ገመቹ ከናይሮቢ ኬንያ ናቸው። በቅድሚያ ለፍኖተ ሬዲዮ አዘጋጆችና አድማጮች ሰላምታ ይድረስ። ውድ ፍኖተዎች፣ ኃይለ ሥላሴ ደስታ ኦ ሰላም በስምሽ ስንት ግፍ ተሰራ ያሉት እያደር ጎልቶ ይታያል። ምን ነው ምድሪቱ ላይ የሸፍጥና የሴራ አባወራዎች እንዲህ ገነኑባት? ሰብዕና ያልፈጠረላቸው የሰብአዊ መብት ተከራካሪዎች፣ ዴሞክራሲን አሳደው ማጅራት የመቱ መብት አስከባሪዎች፣ የአምባገነን ቃል ተቀባዮች ጋዜጠኛ የሆኑበት፣ ዩቱብ ጦር ሜዳ ሆኖ ጦር ግንባር ሄዱ የሚባልበት፣ በሕግ የማይገዙ ሕግ አስከባሪ የሆኑበት፣ አገር የከዳውን መተቸት ስድብ ነው ተብሎ የተፈረጀበት፣ ኧረ ስንቱ ተብሎ ያልቃል። የሚያሳዝነው ደግሞ ይህ አፍራሽ ጩኸት የሚደመጠው ተማርኩ ተመራመርኩ በሚል ዘመናዊነትን ለመላበስ ቢፍጨረጨርም አገርና ትውልድ ገዳይ ከሆኑ አምባገነን አገዛዝ ጋር በመሞዳሞድ የሚታወቀው ምሁሩ ክፍል መሆኑ ነው። ይህ ሁሉ የሚያሳየው ዘመናዊነት ከዲስኩር ባለፈ ማህበረሰቡን ወደ ተሻለ ደረጃ መለወጥ ቀርቶ የአስተሳሰብ ለውጥን እንኳ የሚፈሩ የባላባታዊ ስርዓት ውጤት መሆናቸውን በዲግሪ ላይ ዲግሪ ቢጭኑም ሊሸፍኑት አልቻሉም። ባሳለፍናቸው 30 ዓመታት ካሳዩት ባህሪያቸው እንኳ ስንነሳ ማንኛውንም ተራማጅ የሆነ የለውጥ እንቅስቃሴ የመሳፍንቶችን ያህል የሚጠሉና የሚያጥላሉ በመሆናቸው ነው የሚታወቁት። ሕዝብ ባለበት የድህነት አረንቋ እየዳከረ እንዲኖር፣ አራሹ በቀንጃ በሬ እስከ ወዲያኛው እንዲዘልቅ፣ ተማሪውና አስተማሪው፣ ሰራተኛውና ገበሬውም ከሚደርስበት ግፍና በደል ታግሎ ነፃ እንዳይወጣ ከብልሹ ስርዓት ጋር ተቆራኝተው የለውጥ አጋች በመሆን ታግለውታል። ወያኔ በሚባል ማህበራዊ ነቀርሳ ለ27 ዓመት ተነግሮ የማያልቅ ግፍና በደል ሲደርስበት የኖረ ሕዝብ በቃ ብሎ ከጀርባው አሽቀንጥሮ ሲጥለው ከጠላት ጋር መክረው ዘክረውና ሲረው ከሕዝብ ጀርባ ታጭቶ የተሾመውን ዘረኛ ኮሎኔል ኢትዮጵያን ለማዳን የመጣ የዘመናችን ሙሴ ብለው በማሻሻጥ ብዙ የደም ዋጋ የተከፈለበት እውነተኛ ለውጥ ላይ ሻጠሩ፣ የሕዝብን ተስፋ አጨለሙ። እነሆ ዛሬ ኢትዮጵያን የሚያሳጣ የተንጣለለ ገደል አፋፍ ላይ ለመድረሷ ተጠያቂው ምሁሩ ነው ሲባል ስድብ ሳይሆን ገሃድ የወጣውን ሐቅ ያለማጣፈጫ እንዳለ መመስከር ነው የሚሆነው። እነዚህ ክፍሎች በውጭ ጠላት እርዳታ ስልጣን ይዞ አገር ለመበተን እያሴረ ያለውን ጸረ ኢትዮጵያ አገዛዝ ሳይሆን በዚያ በፈረደበት የስልሳዎቹ ትውልድ በኢህአፓ ስር ተደራጅቶ የታገለውን ትውልድ ማለት ሲሆን ተገንጣዩንና ትውልድ ቀሳፊውን ደርግና በዙሪያው የተሰለፉትን ተለጣፊዎች አይጨምርም። የመሰለ አርቆ አሳቢ ብሩህ ተስፋና ታላቅ ራዕይ ይዞ የተነሳን ዘርን ሳይሆን ኢትዮጵያን ብሎ ህዝባዊ መንግስት ብሎ መሬት ላራሹ ብሎ የድሃው ልጅ ይማር ብሎ የብሔሮች እኩልነት ብሎ የሴቶች እኩልነት ብሎ የሃይማኖት እኩልነት ብሎ ሁሉንም የሀገሪቱ ዜጎች አቅፎና አስተባብሮ አርድ አንቀጥቅጥ ትግል ያካሄደው ትውልድ ላይ ነው ሲረባረቡ የቆዩት። በእነዚህ የዘመናችን አስተሳሰብ ድንክዬ መንደርተኞች፣ እምብርት ያልፈጠረላቸው ሆዳሞች፣ ከሃዲ ባንዶችና አንጃዎች ናቸው ስሙን በማጠልሸት ለዘረኛው አምባገነን ፍርፋሪ መስዋዕት ሊያደርጉ ሲውተረተሩ የቆዩት። ሰብአዊና ዴሞክራሲያዊት አገር መስርተው በመረዳዳት በመተባበርና በመከባበር የራሳቸውን የኑሮ ደረጃ ከፍ የሚያደርጉበት፣ የዜጎች የኑሮ ደረጃ ከፍ ሲል የሀገር እድገትም ያን ተከትሎ የሚመጣበት፣ ሀገራቸው የምታድግበት፣ የመንግስትና ሃይማኖት ልዩነት የሚጠበቅበት፣ የዜጎች የመደራጀት መብት የሚከበርበት፣ በዘር ሳይሆን በአስተሳሰባቸውና በሚያደርጉት አስተዋጽኦ የሚመዘኑባት አገር ትሆን ዘንድ ለኢትዮጵያዊ ወገኖቹ ቀርቶ ለመላው የሰው ልጅ እኩልነትና ነጻነት አጋርነቱን ከመግለጽ ወደ ኋላ ያላለውን፣ ለማህበራዊ ፍትህና ህዝባዊ መንግስት የታገለውን፣ የታላቅ ራዕይ ባለቤት የሆነውን ጀግና ትውልድ ታሪክ አጥቁረው ጠባብ ብሔረተኞች ዘረኞችን ለማስደሰት ከመንገዳቸው ወጥተው የማያውቁትን ሲዘላብዱ ይደመጣል። ውድ ፍኖታዎች፣ ዓላማችን የመጀመሪያውን የወያኔያዊ አገዛዝ ከተረኛው ወያኔያዊ አገዛዝ የማነጻጸርና የተሻለውን አምባገነን መቀበል አይደለም፣ ሆኖም አያውቅም። የአንድ አገር ህዝብ የስልጣን ባለቤት የሚሆንበት ህዝባዊ ዴሞክራሲያዊ ስርዓትን ለማምጣት ዓላማው አድርጎ ሲነሳ በእርግጠኝነት የሚያውቀው የሚፈልገውን ህዝባዊ ዴሞክራሲያዊ ስርዓት ግቡ አድርጎ መታገሉን እንጂ ዓላማውን ለማሳካት የሚወስድበት ጊዜ በእርግጠኝነት መናገር አይቻለውም። በመንገድም ላይ ሊያጋጥሙ የሚችሉ ቀውሶችን፣ አሮጌውንና የበሰበሰውን ስርዓት ማህበር ለማስቀጠል በአዲስ መልክ ሊከሰቱ የሚችሉ ሳንካዎችን፣ አንጃዎችን የህዝብ ጥያቄ ታከው ድምፁን ነጥቀው ለውጥን የሚያግቱና አሮጌው ስርዓት አዲስ አስመስለው ለማስቀጠል የተነሱት አምባገነኖች ያመጡብንን ጥፋት አይተናል። ታሪኩን የረሳ ስህተቱን ይደግማል ከተባለ ካለፈ ታሪካችን መማር ባለመቻላችን እጅግ አስከፊና ፈታኝ የሆነ የታሪክ አጋጣሚ ላይ ለምንገኘው ኢትዮጵያውያን ላይ ነው የሚሰራው። አምባገነኖች ብዙውን ጊዜ ያለውን የለውጥ መነሳሳት በተለመደው አፈና ማስቆም ሲሳናቸው ህዝባዊ መስለው የህዝብን ጩኸት ቀምተው በማስተጋባት ከመካከላቸው ለዚህ ሴራቸው ያዋጣናል የሚሉትን በማሻሻጥ በቅንጥብጣቢ ለውጦች ያንኑ ስርዓት ሊያስቀጥሉ ለመነሳታቸው ኢትዮጵያ የመጀመሪያዋም ሆነ የመጨረሻዋ ሀገር አይደለችም። ያልጠረጠረ ተመነጠረ ነውና አፈጮሌው ኮሎኔል አደባባይ ወጥቶ የሚያሰማው ለሚያስቡና ለሚጠይቁት ሳይሆን በስሜት ለሚነጉዱ ወኔ ቢሶች ጭብጨባ ታክሎ የወጣ ዲስኩር ሁሌ ልንነዳ አይጠበቅም።
በዚህ ከቀጠል አደጋ አለው። አገርን ለማፍረስ በይፋ እየዘመተ ካለው የኢትዮጵያ መርገም ወያኔም ሆነ ጎሳውን የበላይ ለማድረግ እየባዘነ ያለው አገዛዝ ሁለቱም ለኢትዮጵያ መጥፊያ ባለ ሁለት ራስ እባቦች ናቸውና ሁሉንም ቆርጦ መጣልና አገርን ለማዳን መረባረብ ታሪካዊ የትውልድ ድርሻ ነው። ብሎም ባዕዳን አገር ለማስገንጠል ያቀዱት የሴራ ሽግግርና ከ1983 የለንደኑ የተገንጣይ ኃይሎች የባሰ አስገንጣይ ግብረ ኃይል ማለት ነው የሚሉትን ወያኔን የተገንጣይ መንግስት ያወጁትን መራራዎች ወያኔ ከበለሳ ወስዶ መጋዣ ያደረጋቸው ማፈሪያዎች ላይኔዎችን ሆዳም ተባባሪዎችን የሚያካትተው ሳይሆን እውነተኛ የሆነ የብዙሃን ኢትዮጵያውያን ፍላጎት ላይ መሰረት ያደረገ ሁሉን አሳታፊ የሽግግር መንግስት ለማለት ነው ሲሉ ደብዳቤያቸውን ያጠናቀቁት ግርማ ገመቹ ከናይሮቢ ኬንያ ናቸው።
ዘወትር ለእናት ሀገራችን ኢትዮጵያ ደግ ደጉን የሚያስቡላት ክብር ይግባቸው። ልሳናችን ሆናችሁ ድምጻችንን ለምታስደምጡልን ለእናንተ የፍኖተ ራዲዮ ስርጭት አዘጋጆች ያለኝ ፍቅርም የላቀ ነው። ስርጭታችሁን ለሚከታተለው ሰፊው የኢትዮጵያ ሕዝብ ምስጋናዬም ጥልቅ ነው። ተባብረንና ተደጋግፈን አሁን ላይም ደርሰናል። ህብረታችንን አጠንክረን ወደፊት በመጓዝ ሀገራችንን እንድናድንም ምኞቴ ነው። ሰላም ለሁላችንም ይሁን። ያለፈውን ለታሪክ እናስቀምጠውና ባለፉት 50 ዓመታት ውስጥ ኢትዮጵያ በበርካታ ችግሮች ውስጥ አልፋለች። በሶስት ችግር ፈጣሪ መንግስቶችም ማለትም በፋሽስቱ ደርግ፣ በለየለት ዘረኛ የወያኔ ቡድንና በዘንድሮ ባለተረኛ አጭበርባሪ ዘረኛ የብልጽግና ቡድን መከራዋን እያየች አሁን ካለንበት አስከፊና አስፈሪ ደረጃ ላይ አድርሰውናል። በስልጣን ላይ እንዲቆዩ ሲሉ እነዚህ የተጠቀሱት ማፊያ መሰል አምባገነን ቡድኖች እኛ ከሌለን ኢትዮጵያ አለቀላት የሚል መርዶዎችን ተራ በተራ አርድተውናል። የተነገሩትን መርዶዎች የሚያምኑም የማያምኑም በርካታ ሰዎች ነበሩ፣ አሁንም አሉ። በተለይ እያንዳንዱን መርዶ እያስተጋቡና እያጋነኑ የሕዝቡን ጆሮ የሚያደነቁሩ አድርባይ ባንዳ ምሁራኑን ቁጥር ትንሽ ነው አይባልም። አሁን በአገሪቱ ላይ ተንሰራፍቶ ያለውን ውጥረት ለመፍታት ያለፉትን የቅርብ ታሪካችንን በሚገባ ማስተዋሉ የሚገባ ይመስለኛል ብዬም አምናለሁ። የቅርቡ ሬሳ የድሮውን አስረሳ እንደሚባለው ሁሉ ያለፉት ስህተቶቻችን በውል ሳንፈታና ከተመክሮቻችንም ሳንማርባቸው ቀርተን እነሆ ከወቅቱ ቀውስ ላይ ደርሰናል። በፋሽስቱ ደርግ ዘመን ደርግ የረገማቸውን ተቃዋሚ ድርጅቶችን ወግኖ መናገር የሚያስወግዝ፣ የሚያሳስር፣ የሚያሰድድና የሚያስገድልም እንደነበር ኑረንበት አይተነዋል። በተለይ የሶማሌና የደርግ ጦርነት ብዙ ተብሎለታል። በዚያን ወቅት የፋሽስቱ ደርግ የመግዛት አቅሙ በሕዝብ ጥላቻ ተመናምኖ ነበርና ኢህአፓ ሕዝቡን አነሳስቶ ኮሎኔሉና ደርግን አሽቀንጥሮ ለመጣል ከሚያስችል ደረጃ ላይ ተደርሶ ስለነበር እንደ ማንኛውም ዋሾና አጭበርባሪ መንግስቱም የሕዝቡን ቀልብ ለማግኘት ሲል አገርና ሕዝብ በጠላት ተደፈረ ዲስኩር ማዘጋጀት ነበረበት። ጠዋትና ማታ የሚያስበረግገውን የኢህአፓን የሐሰት ወሬዎች በመፍጠር ሕዝብ እንዲጠላው ያደረገው ሙከራ የሚናቅም አልነበረም። በዚያው ወቅት የሶማሌ መንግስትም የሕዝቡ ጥላቻ ሊጥለው አንድ ሐሙስ ብቻ ነበር የቀረውና ሁኔታውን ለመቀልበስ ሀበሻ ላይ ዘመቻ ማድረግ የሕዝቡን ቀልብ ወደሱ ለማድረግ እንደሚረዳው አውቆም በኢትዮጵያ ላይ የጦርነት ቀውስ ቀፍቅፎ እንደነበር ይታወቃል። መቼም ጦርነት ለማንም የሚጠቅም አይደለም። ደግሞም አምባገነን የሆኑ ገዢዎች ጦርነት ሲፈጥሩ አገርን ነፃ ለማውጣት ሳይሆን የመግዛት ዘመናቸውን ለማብዛት እንደሆነም ይታወቃል። ታዲያ ያኔ ኢህአፓ የደርግንም ሆነ የሶማሊያን ሻጥር በሚገባ ያውቅ ነበርና ጦርነቱ የሁለቱንም አገር ጭቁኖች የሚያፋጅና ለሁለቱም ገዢዎች የማምለጫ ዘዴ እንደሚሆን ማስተማሩ ይታወቃል። ከባድሜ መልስ ወደ መለስ የሚለውንም ማደናገሪያ ማን ኢትዮጵያዊ ዘነጋ? በወያኔና በሻዕቢያ ግብግብ መሃል ህዝብ የጦርነቱ ማገዶ መሆን ይገባው ነበርን? አገሬ ተደፈረች ብሎ ወደ ድል ይገሰግስ የነበረው ሰራዊት የሻዕቢያን ኃይል ድምጥማጡን ሊያጠፋ ሲቃረብ ውጊያውን እንዲስቡ በመለስ ዜናዊ መታዘዙን ማን ይዘነጋል? በሚያሳዝንና በሚያስከፋ ሁኔታ ያ ስንት ሕይወት የተቀጠፈበት የባድሜ ጦርነት ውጤት አልባ በመሆን የኢትዮጵያ ጀግኖች አመድ አፋሽ አደረጋቸው። የባድሜ ጦርነት የሁለት ያበዱ አምባገነን መሪዎች ጠብ እንጂ ህዝብን የሚመለከት አይደለም ያሉት እንደ ኢህአፓ አይነት አገር ወዳድ ድርጅቶች ሐቅን በማስተጋባታቸው መወገዛቸው አልቀረም ነበር። በአንድ አገር ጥላ ስር ያለው ወገን በራሱ መንግስት በታንክና በጀት ሲደበደብ ያበዱት ሲፈነድቁ፣ ጤናማዎች ግን ልባቸው መቃጠሉ አልቀረም። ዘንድሮ ደግሞ በወያኔና በብልጽግና ቡድኖች መካከል የሚካሄደው የስልጣን ሽኩቻ ጦርነት አማዞ ጦርነቱ በድል ተጠናቀቀ ተብሎ ተዘምሮ ሳያበቃም አሁንም ከድል አደረኩ ያለው ጦር እንዲሳብ መደረጉ የባድሜን ጦርነት እንድናስታውስ ያስገድደናል። ፈረንጆቹ déjà vu all over again እንደሚሉት ያየነው ነገር ዞሮ ዞሮ ተደገመ። ጦርነት መልካም አይደለምና ጦርነቱን ማስቆሙ የሚደገፍ ነው። ጦርነት ሲቆም ግን ሰራዊቱን ባለበት ቦታ ነው መቆየት የሚገባው። የእርሻ ወቅት ስለሆነ ገበሬው በሰላም እንዳርስ ነው ጦርነቱን ያቆምነው መባሉ እውነት ባይሆንም እንኳን የሚጣፍጥ ወሬ ሲሆን ህዝቡ ከወያኔ ጎን ሆኖ በበሬ እየተበተነ ወጋን የሚለውን ዜና ደግሞ በአንድ አፍ ሁለት ምላስ የሆነ መስሎ አስቆኛል። ምክንያቱም በራሱ በኮሎኔል አብይ አፍ የትግራይ ህዝብ ከሰራዊቱ ጎን ሆኖ ወያኔን ወጋው ተብሎ ተመስግኖ ነበርና። ለመሆኑ በወያኔና በብልጽግና ቡድኖች መካከል ልዩነት አለ ወይ? ቢያንስ ቢያንስ በስም አንድ አይደሉም። ይህ ተገቢና ጠቃሚ ልዩነት ነው ከተባለም ግን በፖሊሲ አቀራረጽ ይለያያሉ ወይ? አሁን የኢትዮጵያ ህገ መንግስት ነው በሚለው ላይ የተለያየ አመለካከት አላቸው ወይ? በዘር ፖለቲካ ይለያያሉ ወይ? በእነዚህ ጉዳዮች ላይም ወያኔም ሆነ ብልጽግና የያዙት አቋም ተመሳሳይና አንድ አይነትም ነው። ልዩነት ከሌላቸው ለምን እስከ ጦርነት አደረሳቸው የሚል ጥያቄ መነሳቱ የማይቀርና ተገቢም ይመስለኛል። ሰከን ብለንና አፍቃሪ ብልጽግና ወይም አፍቃሪ ወያኔነታችን ገፈን ሐቁን መናገር ከቻልን ሁለቱን ቡድኖች ሊለያያቸው የቻለው ጉዳይ አንድና አንድ ብቻ ነው። እሱም የስልጣን ወንበር ነው። አብይ ለስልጣኑ የሚሞተውን ያህል ወያኔም ከዚህ ሁሉ መቀመቅ የገባው የተቀማውን ስልጣን ለማስመለስ ሲል ነው። ሁለቱም ድርጅቶች የተሳሳተ አስተሳሰብ ስላላቸው የቅራኔ መፍቻ መሳሪያቸው ጦርነት ነው። ከአፋቸውም የሚወጣው ቃል የተሳሳተ በመሆኑ ሁሌም የሚዘፍኑት ስለ ጦርነት ነው። የሚወስዱትም ተግባራዊ ስራዎች ሁሉ ጦርነትን ተግባራዊ ማድረግ በመሆኑ ከስህተት ወጥተውም አያውቁም። የተንሸዋረረ አስተያየት፣ የድንፋታ አነጋገር ያላቸውና የሚያራምዱትን ተግባር ህዝብን መከራና ስቃይ ውስጥ የሚዘፍቅ ነው። በወያኔና በብልጽግና መካከል መሰረታዊ የሆነ ልዩነት አለመኖሩም የታወቀ ነው። የኢትዮጵያ ህዝብ ይህን መሰረታዊ የሆነ ሀቅ ተገንዝቦ የሚወስደው አቋም መሆን ያለበት ሁለቱንም አወናባጅ ቡድኖች ከትከሻው ላይ አሽቀንጥሮ መወርወር ነው። ብልጽግና ቡድን ይዞት የሚጓዘው ዓላማ የተሳሳተ መሆኑን በተግባር እያየነው ነው። በአማራው፣ በጉጂው፣ በኩናማው፣ በሶማሌው፣ በጋምቤላው ወዘተ ላይ በወያኔ ዘመን ተጀምሮ በአሁኑ ባለተረኛው ብልጽግናን ጊዜ ተፋፍሞ ቀጥሏል። አሁን አሁንማ ወያኔን ለማውደም ብልጽግናን የግድ መደገፍ አለብን የሚለው የአንዳንድ ሰው አቋም ትክክል አይደለምና መታረም አለበት። ወያኔን ደምስሰን ብልጽግናን ማጠናከሩ በፊት በር ያባረርነውን ወያኔን በጓሮ በር ማስገባት ማለትም ነው። ኢትዮጵያችንን የምናድናት የምንወስደው አቋም ትክክል ሲሆን ብቻ ነው።
ዛሬ በአገራችን ላይ የሚታዩት ችግሮች ሁሉ የተቀፈቀፉት በወያኔና በብልጽግና ቡድኖች ነው። ከተደቀኑብን ፈታኝ ችግሮች መውጣት ይቻላል። የእኛ ስራ ህዝቡን ማረጋጋትና እንዲሰባሰብ ማድረግ ነው። ህዝቡ እንዳመችነቱ እያመዛዘነ የጎበዝ አለቃውን እየመረጠ መደራጀትና መታገልም አለበት። እነዚያ የቀድሞቹ መሰረታዊ የህዝብ ጥያቄዎች ምላሽም ይፈልጋሉ። ጊዜያዊ ህዝባዊ መንግስት፣ መሬት ላራሹ፣ የዲሞክራሲና የሰብአዊ መብቶች መከበር፣ የህዝብ የሆነ ህገ መንግስትና ዘላቂ የሆነ በህዝብ የተመረጠ ህዝባዊ መንግስት መመስረት የግድ ይላል። ለኢትዮጵያ ችግር መፍትሄ ሰጪው ራሱ የኢትዮጵያ ህዝብ ብቻ መሆኑ መታመንም አለበት በማለት ደብዳቤያቸውን ያደረሱን አኪያድ አወቀ ናቸው።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ አዘጋጆችና አቅራቢዎች በቅድሚያ ልባዊ ሰላምታዬን አቀርባለሁ። ለኢትዮጵያ አንድነት ሌት ተቀን እየታገላችሁ ለምትገኙ ሁሉ ክብርና ሞገስ ይብዛላችሁ። በዚህ የክረምት ወቅት ወንዞች በደም እየቀሉ፣ እናቶች አንገቶቻቸውን ደፍተው እያነቡ፣ አዛውንት መሬት እየጫሩ እየቆዘሙ፣ ወታደሮች የሀገራቸውን ሕልውና ለማስከበር እየተዋደቁ በባንዳዎች አሻጥር በተደጋጋሚ እየተመቱና የተገኙ ድሎች እየታጠፉና እየተነጠቁ መሆናቸውን እየሰማን ጥርሶቻችንን እያፋጨን ከንፈሮቻችንን እየነከስን እንገኛለን። የአማራ አርበኞች ወያኔን እየተፋለሙ ባለበት በወለጋ፣ በቤኒሻንጉል አማራዎች በአሰቃቂ ሁኔታ እየተጨፈጨፉ መሆናቸው ወያኔን የማጥፋት ዘመቻ የተባለውን እንቆቅልሽ መያዣ መጨበጫ የለሽ እያደረገው ነው። ዘረኛው የኦዴፓ አገዛዝ ከወያኔ ጋር የጦርነት ጨዋታ ሌባና ፖሊስ የመሰለ እያቧቸረ የሀገራችንን ጥቅም ለአረቦችና ለጽንፈኛ የሙስሊም አገዛዞች አሳልፈው እየሰጠ መሆኑም የሀገራችን ሕልውናን ይባስ አሳሳቢ እያደረገው ይገኛል። በሰው አልባ ጀቶች ግዢ ሰበብ ከቱርክ ጋር እየተደረጉ የሚገኙ እከክልኝ ልከክል ግንኙነት የሀገራችንን ለጦስ መዳረጉ አይቀርም። ተደጋግሞ የሚነገረው ከትግራይ ከተወጣበት ምክንያት አንዱ ከአረመኔ ወያኔ የሚበልጥ ሌላ የጠላት ኃይል በመኖሩ እንደሆነ የሚለፈፈው ፍሬ ከርስኪነቱ እየታየ ይገኛል። ከወያኔ የሚበልጥ የተባሉት ግብጽና ሱዳን ከሆኑ በሰማይ በጀቶች በምድር በታንኮች ኢትዮጵያን እንደማይወሩ መገመት አይከብድም ባይ ነኝ። ወያኔ፣ ኦነግ፣ ጉሙዝ ነጻ አውጪ፣ የቅማንት የሽብር ቡድን የሚባለው ወዘተ እያካሄዱ የሚገኙት የግብጽንና የሱዳንን ጦርነት መሆኑን ልብ ልንለው ይገባናል እላለሁ። የሀገር መከላከያ ተብዬው እንደ ከዚህ ቀደሞቹ አሻጥሮች ትዕዛዝ አልደረሰኝም በሚል በጎንደርና በወሎ እየተፈጸሙ በሚገኙ ፍልሚያዎች ደባ እየፈጸመ መሆኑ በስፋት እየተሰማ ነው። የየክልሎች ጥምር ኃይል የሚል መጠሪያ የተሰጣቸው የሀገር መከላከያን እንዲተኩ መደረጋቸው ምንኛ ይጎረብጣል። በአንዳንድ አካባቢዎች የሀገርን ድንበር ማስከበር ግዳጅ ለክልል ልዩ ኃይል መለጋቱ በማር የተለወሰ መርዝ መሆኑን ማጤን በቅጡ ማየትና ማገናዘብ ይገባናል። ወያኔን የማስወገድ ዘመቻ እንዲሳካ በኦነግ፣ በጉምዝ፣ በቅማንት ወዘተ በመሳሰሉ ጽንፈኛና አሸባሪ ቡድኖች ላይ ዘመቻ መክፈት በተገባ ነበር። ስለዚህ ወራጅ ውሃ ከላይ ከደፈረሰ ከታች አይጠጣም ነውና ወያኔን ለማስወገድ እየተካሄደ ያለው ዘመቻ በድል አድራጊነት እንዲጠናቀቅ ብልጽግና የተባለው ጽንፈኛና አሸባሪ ቡድንም አደባልቆ መውቃት ይሰንብት የሚባል ሊሆን አይገባውም። ወያኔን በየግንባሩ እየተፋለሙ የሚገኙት እየታወቁ ያሉት የግብጽና ሱዳንን ውክልና ጦርነት መሆኑን ተገንዝበን የሀገራችንን አንድነት ጸር የሆነውን ዘረኝነትን ለማስወገድ በርትተን እንታገል። በከተሞች የብልጽግናን አሻጥሮች እያመከን ጥረቶቻችንን ዶግ አመድ ለማድረግ ቆርጠን እንነሳ የሚል መልእክቴን አሰሙልኝ ሲሉ መልእክታቸውን ያስተላለፉት ትንሿ ትርሴት ከበቅሎ ቤት አዲስ አበባ ናቸው። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ፣ የአፍሪካ መዲና፣ አንቺ ፍቅር አምባ፣ ሀገሬ አዲስ አበባ። የፍቅር መናኸሪያ፣ የፍቅር መጀመሪያ፣ ወልጄ ያደግኩብሽ፣ ብዙ ብዙ ያየሁብሽ አዲስ አበባ፣ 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 አዲስ አበባ።
ጀግና ሰው የት ገባ? በሃማ ቱማ። ሳናረጅ ሳንጃጃ ታሪክን ሳንረሳ፣ ማየት ሳያቅተን አይናችን ሳይጠፋ፣ ነገ የሚወሳውን ትናንትና ኖረን፣ በእንባችንም ወንዝ በደም ቃይ ባህር ላይ የታሪክን ጀልባ ወደ ግራ ቀስፈን ከህዝብ ወደብ ከተን፣ ሞት ለግራዚያኒ የአርበኞች መፈክር በወጣት ቁጥቦች በታሪክ ወራሾች ሲጎሰም ትናንትም ገድለን ፍርሃትን ያን ራስ መውደድን ለምትጮህ ሀገር አለና እያልን፣ በጻረ ሞት ስቀን በመሀይም መንጋ በነፍሰ ገዳዩ አሹፈን አላግጠን፣ ሞት አይፈሬ ትውልድ የፋሽስት መጋኛ፣ ሀገር ወዳድ ትውልድ የጠባብ ማርከሻ፣ ሽቶ ከርቤ ቀርቶ ባሩዱን ታጥኖ በወግ ቀብሩ ሲተን መንገድ መጣል ደርቶ፣ የሞት ጽዋን ጨላጭ በመዝሙር አጅቦ በናቸንፋለን ጥይትን ከልሶ። ማን ይፈራል ሞትን ክታቡ ያረገው ያ ትውልድ እንጅማ ሌላማ ሌላ ነው።
ዳሮን ገዳይ ጨካኝ ሽብራቸው ክፉ፣ ስርዓቱ አረመኔ ልክ አልባ የገፉ፣ ያ የነበር ጊዜ ገና ሳይረሳ፣ ያ ሁሉ ሰማዕት ገና ሳይዘከር፣ ከጋራ ጉድጓዱ ከምስጢር መቃብር የጭቁኑ አጥንት ተቆፍሮ ሳይወጣ፣ ሳናረጅ ሳንጃጃ ታሪክን ሳንረሳ፣ ማየት ሳያቅተን አይናችን ሳይጠፋ፣ ሕሊናችን በሆድ ታንቆ ሳይገደል፣ አሁን ምን አመጣው ያልነበረን ነበር ብሎ ለማሳመን ደፋ ቀና ማለት ሌት ተቀን መባከን፣ ወረቀት መጨረስ በዘረኛው ማጀት ሐሰትን መታጠን። ያ የወልቃይት መሬት ጀግና የሞተለት ጀግና የሞተበት፣ ያ የቋራ መሬት ጀግና የበቀለበት ጀግና የታገለበት፣ ያ የጎንደር መሬት፣ ያ የወሎ መሬት፣ የኢትዮጵያ መሬት ጀግና ሰው ጠፍቶ ነው ሱዳን የገባበት። ጀግና ሰው ጠፍቶ ነው ወያኔ ያዘዘበት። ድንጋይ ዳቦ ዘመን መችኛ አየነው፣ ነጋ ጠባ ራብን ሁሌ እየታቀፍ ነው። ሶስቴ ማዕድ በቀን ቃል ኪዳን ገቡልን ታስቦ ራት ይቆይ በጦም ሊያሳድሩን፣ ግና የኮሎኔል ሽብር በቁማችን ገሎን፣ ለጠባቡ መንጋ ማጎብደዱ ቀሎን፣ ጫንቃችን ለሸክም አለና እያሰኘ ሳናውቅ ኖሮ ገሎን። ታሪክ ዋሽቶ ጠፋ፣ ትውልድ ቆመጠጠ፣ ነበረ ነበርን እየደጋገመ ወይስ ትናንት ዛሬ ልዩ ሰማይና መሬት ለአገር መሞት መስዋዕት ተብሎ ፋራነት፣ ብልጡ ዛሬ ፈልቶ የዲቪ አርበኛ፣ ፖለቲካው ቡርቅቅ ለጠባብ ዘረኛ፣ ኢንጂነር ዶክተሩ የእውቀት መናኸሪያ። ፖለቲካው ጮሌ መርህ አልባ ጉዞ ማጠፊያ ላይ ሳይደርስ ሁሌም እጥፍ ብሎ፣ የሚካድ መርህም በዚህ በዚያ ጠፍቶ፣ ባንዳነት የቤት ልጅ ወገን መሸጥ ቆንጆ፣ ክልል አንድ መወለት የገነት በር ከፋጭ፣ ሰው በላ ጥርስ ለጋሽ ህሊናን አሟጣጭ፣ ሀገር ምን ሊፈይድ ክልል ሳለ ምቹ፣ እኛ ተበዝባዦች እነሱ ወርቆቹ። እስከ መቼ ታሪክ ተጨራምቶ ሊቆይ? እስከ መቼ ሀገር መጫወቻ ልትሆን ብሎ የሚጠይቅ ምን ምላሽ ያገኛል? ዝምታ ነው መልሱ ወይስ ታሪክ ዋሽቷል? የጋምቤላ መሬት ስንቱ የሞተለት፣ የቢሾፍቱ መሬት ስንቱ የወደቀለት፣ የኢትዮጵያ መሬት ደም የፈሰሰለት፣ ጠባቂ አጣ ዛሬ ቻይና ፈነጨበት፣ ህንዱና አረቡ ዝርፍ ያጧጧፈበት። ድንጋይ ዳቦ ዘመን ያኔ ባሳየ ነው። በዚያ ትውልድ ጊዜ አብረን በታገል ነው። ቃልማ ቃል ነበር ሚዛኑ የከበደ፣ ቃሌን አላጥ ብሎ ስንቱ ረገፈ። ሀገር ሀገር ብሎ ስንቱ ተቀጠፈ። የመደብ ልዩነት የህይወትን ሚዛን ከባድ ቀላል አድርጎ፣ የህይወት ውድነት ለድሃው ተነፍጎ፣ መስዋዕትነቱ ክብር ቦታን ሲያጣ ማየቱ ተለምዶ፣ የኔው ብጠው ድሃ ለነሱ ጦርነት ሲማገር ጧት ማታ፣ ሲሾም ሲሸላለም ፈርጣጩና ባንዳ ለአገር መሳዋቱ ሲነፈግ እውቅና፣ ጴጥሮስነት ከንቱ ከመሞት በበርከት ላላፊ ላግዳሚው ሁልጊዜ መንበርከክ፣ አለና ጫኑኝ ባይ ሀገር ወገን ከጂ፣ በፈላበት ሀገር ሙጃው እንክርዳዱ፣ ሰው በይው አስበይው ገራፊው ቆራጩ፣ ሽብርተኛው ፋሽስት ዘረኛው ጠባቡ፣ ዋ
ዝምታ ለበግም መች በጅቷት ያውቃል። እጅን ማጠፍ ከንቱ እጅን ያስቆርጣል። መጨመቱ ስህተት ባርነት ያመጣል። ቃታ ያልሳበም ጣት በስብሶ ይወድቃል። ዋ ያ የሸዋ መሬት ስንት የወደቀለት፣ የባሌ ያረርጌ ያ የጅማ መሬት ደም የፈሰሰበት፣ ያ የአፋሩ መሬት ስንት ሰው የሞተለት፣ ዛሬ ሰው ጠፋና አረብ ጨፈረበት፣ ኮሪያው ጅቡቲው ባለቤት ሆነበት። ግራዚያኖ ነጩ ሚሊዮን ሲገድል፣ ግራዚያኖ ጥቁር ብዙ ሺህ ሲመትር፣ ጀግኖች ሲሰቀሉ ጀግኖች ሲገደሉ፣ ምድር ቀውጢ ሆና አመፅን አርግዛ ጉህን ስትጠብቅ ብሩህ ቀን ሊመጣ፣ እናም በከተማው በመላ ሀገሩ በዱር በገደሉ ከጠባብ ከፋሽስት ጓዶች ሲዋደቁ ፖለቲካ መድረክ ዛሬ አጣባቢዎች ከወዴት ነበሩ? ጠባቦች በጋራ አድጊ አማራ ገዳይ ብለው ሲፎክሩ፣ ባሲምባ በወልቃይት በቋራ መተከል ጀግኖችን ሲገድሉ፣ ጠባቦች ሱዳኖች ግፍን ሲፈጽሙ ኢትዮጵያን ሲደፍሩ፣ አቶ ጋሼ ዶክተር ወዴት ነበሩ? እስቲ ለመመለስ ተነሱ ሞክሩ። ትናንት ሀገር ገዳይ፣ ትናንት ዜጋ ገዳይ፣ ትናንት ሀገር ገዢ ጨቋኝ ሕዝብ አሰቃይ ጀግኖች ያለቁ እንዴ ዛሬ አርበኛ ሲባል ንስሐ ሳይገባ ጸጸትን ሳያሳይ። ታሪክም ድንበርም ጠባቂ ሰው ካጣ ጉድ በራሳችን ላይ ወዮላት ኢትዮጵያ። ያ የከፋ መሬት የቡናው መብቀያ፣ የሉባቦር መሬት የዚያም የወለጋ፣ የሲዳሞ መሬት የሻኪሶ ወርቆ፣ የኢትዮጵያ መሬት አስጎምጂ ያለሙ ባዕድ ጨፈረበት ዜጎቿ የት ገቡ? ፎገራ ይቅርና ሽሮ ሜዳም ሰፋ፣ ዳሸን ላይታሰብ ደፍሮ ላይወጣ፣ ሀገር ማዳን ከባድ ሕይወትን ጠያቂ መከራና ፍየል በደል አሸካሚ፣ ዘረባና ወሬ በገበያው ደርቶ በአፍጦር ሰባቂዎች ድርጊት አፈር በልቶ፣ ሁሉም አፍረተ ቢስ፣ ሁሉም ትችት አምራች፣ ሁሉም ትውልድ ወቃሽ፣ ሁሉም ታሪክ ደምሳሽ፣ 3000 ተክዶ 100 ዓመት ተባለ። የኔ ቢጤው ድሃ ጨቋኝ ተመሰለ። ያልነበረው ነበር ተብሎ ሲተረክ፣ የነበረው ሲካድ ሰማዕት ሲወገዝ፣ ትናንት የደም እጆች ዛሬ ርኩስ አፎች፣ ትናንት የደም እጆች ዛሬ ዋሾ ምስክሮች፣ ጉልበትም ለትግል መሆኑ ቀረና መንበርከክ መስገዱ የውርደት መውደቂያ ይሆን ተባለና ሰው እሪያ ሆነ መጨቅየትን መርጦ እጆች ለጠመንጃ የሚል ጀግና ጠፍቶ። የድንጋይ ዳቦ ዘመን ከቶም ያላየነው በይመጣል ተስፋ በህልም እየኖር ነው። እንክርዳዱ በስቶ እሚወይን በርክቶ ሀገር ጉድ መጣባት ማጨር ታጋይ ጠፍቶ። ያ የጎጃም መሬት ስንት የወደቀለት፣ የአባይ ወንዛችን የተዘፈነለት፣ የግብጽ መጫወቻ መሆን ነበረበት። አቡኑ ታጣቂ ቆንጆን አሽኮርማሚ፣ ሽማግሌው ጨቅላ የማይሆን መካሪ፣ ሐኪሙም ያው ጠንቋይ የምሁር አላዋቂ፣ አሳን በተራራ ሊያረባ ፈላጊ፣ ሰለባውም ደነዝ ሰላቢ አዳናቂ፣ ገዳይ ሀፍረተ ቢስ ሽልማት ፈላጊ።
መጣና ድብልቅልቅ የጨረባ ተስካር ደልቅ ያን ከበሮ ለዘረኞቹ ዛር ጨቋኝ ደም አፍሳሹ ጠባቡ ፋሽስቱ ታሪክ ጻፊ ሆኖ ተረት ተረት ከንቱ መስካሪ አስታዋሽ እየተባባሉ የክህደት መደብር መንደርደሪያው ሞልቶ አዲስ ስም ወጥቶለት ፓርላማና ሸንጎ የወንበሩ ሽሚያ ክብር እየገፈፈ ሰው እያቀለለ የቅሌቱም ክርፋት የፈረንሳይ ሽቶ ሆኖ እያባበለ ስንቱ ተዋረደ ስንቱ ነሆለለ። በሕዝብ ሰቆቃ ላይ ተራኳች በዛና ተደሳች በዛና ሀገር ቅርጫ ሻመው በዴዎቹ መንጋ አስመሳዩ ታጋይ ሽፍንፍን ዘረኛ ዘመናዊ ባንዳ ተምቾች እየፈሉ ሀገር እየበሉ ዜጋ እየገደሉ የሳጥናኤል በረት በያውሬና የጉዱ ደደቢት አድዋ መንጋው የጠባቡ ሲርመሰመስ በአገር ሲቦጠቡጥ አገር ሲጨፍር ጧት ማታ ሰው የሚለው ጠፍቶ ቅጣት የሚቀጣ የሚጠራ ጠፍቶ እጆች ለጠመንጃ ጣቶችም አንድበው አንስብ ብለው ቃታ የጀግኖቹ ሀገር የሁሉ ኢትዮጵያ ማን ሊሰማት ይሆን ስትሸጥ ለባዳ? ማን ሊያድናት ይሆን ስትጮህ ጠዋት ማታ? የኢትዮጵያ መሬት ደም የፈሰሰለት፣ የኢትዮጵያ መሬት ጀግና የሞተለት፣ የት ሄደ የአገር ሕዝብ ጀግና ምን መጣበት? ለባንዳ ለባዕድ መጫወቻ መሆን ማን ነው ያዘዘበት?